ደግሞ እስኪ ላንሳው፣ ደግሞ እስኪ ላንሳው ማልጨርሰው የኢብራሂም ዱዓ የኢሳ ብስራት ሙሐመድ አሚኑ ነቢይ አላህ ራሕመት የእስማኤል።
ይህን ፎቶ የመጣሁት ሁሉም ኢትዮጵያዊ የምወዳችሁ ወይ ሀገሬ ልጆች፣ ሁሉም በስደት ያላችሁ በእኔ የደረሰው አይድረስባችሁ። ልጄን አፋልጉኝ። ገና 13 አመት ልጅ ነው። በባህር አመጣ 8 ወሩ ነው። 8 ወሩን ጨርሷል። ምነበካ የምትባለው ከተማ ደርሷል። ምነበክ ስጠይቅ ደንበር ወደ ደንበር ወዷን ነው አሉኝ። ጓደኞቹንም አላውቀው ደላላውንም አላውቅም። በእስር ቤትም እንዲሆነ እንዲያው ባካችሁ በወላጅ አምላክ ይዣቸዋለሁ። ስሙ ሀምዲ መሐመድ ይባላል።
የራያ ቆቦ ልጅ ነው። ይህንን ልጅ ያያችሁ እባካችሁን በሳዑዲ ቁጥር 053 12 7 7 14 ወይም 059 12 71 8 47 ደውሉና ለእናቷ አሳውቁልሽ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ለሂክማ YouTube channel አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ቤተሰቦቼ like፣ share እንድታደርጉ ሁላችሁንም በትህትና ጠይቃለሁ። ውድ እህት ወንድሞቼ ከዚህ ካለንበት ክፉ ጊዜ አላህ ይጠብቀን። የጭንቀት ላይም ያላችሁ እህት ወንድሞቼ አላህ ፈረጃውን ቅርብ ያደርግላችሁ እያልኩኝ ዛሬ የመጣሁት አንዳንድ እህቶች ከስራ ቦታ እየተባረርን ያለ ነው፣ ግን በጣም እየተጨናነቅንና ራሳችንን ወደ መጥፎ ሁኔታ እየወሰድን ነው። ሁሉም ነገር አላህ የቀደረው ነው የሚሆነው። ስለዚህ በቀዳና በቀደር ማመን አለብን። እኛ ነሲባችን የሆነውን ብቻ ነው መብላት የምንችለው። ነሲባችን እስካለ ድረስ ብቻ ነው መስራት የምንችለው። ስለዚህ ራሳችሁን አታጨናንቁ። አንዳንዶችም ደግሞ ፖሊሶች ይገባሉ አረቦች ቤት እያሉ በጣም የሚያጨናንቁን አሉ ማለት ነው። እርዚቃችን እስካለ ድረስ እንሰራለን። እርዚቃችን ካለቀ ግን እኛ ብለን ሳይሆን ፈጣሪ የከተበልና የጻፈልን ድረስ ብቻ ነው መስራትም መኖርም የምንችለው ማለት ነው። ስለዚህ አብሽሩ፣ አትጨናነቁ። ለእኛ ያለው መቼም ቢሆን አይርቀንም። አላህ በቀደረው ነገር ማመን አለብን። ስለዚህ አብሽሩ ማለት ነው። እና በአሁኑ ሰዓት በጣም ቤት እየተሰበረ ወገኖቻችን እስር ቤቱ ሞልቶ በየሜዳው ላይ በሙቀት ህፃናቶች፣ ሴቶች፣ ህመምተኞች ሲሰቃዩ እያየን ነው። በጣም ነው የሚያሳዝኑት። በጣም ነው ያለንበት ሁኔታ ስቃያችን በርትቷል። ዱዓ አድርጉ ሁላችሁም በምታምኑበት ሃይማኖት አንድ ሆነን እዚህ ጋር በብሔር በሃይማኖት መከፋፈል የለብንም። በተለይ በተለይ አንዳንድ ጭንቅላት የሌላችሁ ሰዎች ማለት ነው፣ ሰው ሁናችሁ ግን እንደ ሰው ያልተፈጠራችሁ እኔ ኢትዮጵያ አይደለሁም እያሉ በአረበኛ ወጥተው የሚለፈልፉ ችግር ሲደርስብን የኢትዮጵያ ሕዝብ ድረስልን ነው እንጂ የምንለው ኦሮሞ ወይም አማራ ወይም ትግሬ ድረስልን አንልም። እዚህ ጋር ይሄ ችግር ሲመጣ ብሔር አላየም፣ ሃይማኖት አላየም፣ ሁላችንንም ነው አንድ ላይ ኢትዮጵያ ስለሆን ብቻ እየተበደልን ያለ ነው። ኢትዮጵያ ስለሆን ብቻ እየተፈለግን እየተሰቃየን ያለ ነው ማለት ነው። ነገር ግን በትንሽ ጥፋተኛ ሰዎች ይሄ ሁሉ ሰው ይሄ ሁሉ ቤተሰብ የሚያስተዳድር ወንድም እህት የሚያስተምር ደካማ እናትና አባቱን የለወጠ ሚስኪኑ ማህበረሰብ በትንሽ መጥፎ ሰዎች እነዚህ ዛሬ ማፋቸውና አልዘጋ ያሉ ሰዎች ይዘውን ሞቱ። ኢትዮጵያ አይደለንም እያላችሁ ችግር ሲመጣ በኢትዮጵያ plane መሄዳችሁን የኢትዮጵያ ሕዝብ ድረስልን ማለታችሁን አትዘንጉ። እስኪ ዛሬ ላይ የትኛው ብሔር ነው ተለይቶ ያልተያዘው? የትኛው ሃይማኖት ነው እናንተ አትያዙም ተብሎ የተመለሰው? እባካችሁ እንደ ሰው እናስብ፣ አንድ እንሆን። ትንሽ መጥፎ ሰዎች ባጠፉት ጥፋት ሴራው የግብፅ ነው ቢባልም አንዳንድ መረጃ የተያዘብን ዓለም ላይ መጥፎ ናቸው ብለው ሰበብ የፈለጉብን በአንዳንድ መጥፎ ሰዎች ነው። ስለዚህ ራሳችንን እንጠብቅ። ሁላችሁም ራሳችሁን ጠብቁ። አላግባብ ህይወታችሁን አታበላሹ። እኛ ስንኖር ነው ነገ መኖር ያለንን መብላት ያለንን ማጌጥ መደሰት የምንችለው መጀመሪያ እኛ ስንኖር ነው። ስለዚህ እባካችሁ በመስኮት ላይ እየተንጠላጠላችሁ ራሳችሁን ከፖሊስ ለማዳን ጥረት የምታደርጉ ከዛ ብትወድቁስ? የወደቁት አሁን ለምሳሌ ትናንትና አንድ ወንድማችን ተሰብሮ ተጥቅም ውጭ ሆኗል። የሞቱም አሉ። እንደዚህ ተንጠልጥለውም ያመለጡ አሉ። ተንጠልጥለውም ደግሞ በሁለተኛው ቀን ሳያመልጡ የተያዙ አሉ። እባካችሁ ህይወታችሁን ይህን ያክል አትጥሏት። ሀገር አለን፣ ቤተሰብ አለን፣ ወገን አለን። ለማን ብላችሁ ፈጣሪ እስካለልን ድረስ ሰርተናል። በቃ ጊዜያችን ካለቀ ደግሞ ራሳችንን ጠብቀን ጤናችንን ይዘን ለሀገራችን ለቤተሰቦቻችን ብንሄድላቸው ለእኛ ትልቅ ሀብት ነው። የሰው ልጅ እኮ ከምንም በላይ ሀብቱ ጤናው ነው። እኛ ጤና ሲኖረን ነው ያለንን ነገር መብላት የምንችለው፣ የሰራነውን ነገር ማጌጥ የምንችለው እኛ ጤነኛ ሆነን ስንኖር ነው። ስለዚህ ራሳችንን እንጠብቅ። የመጣብንን ነገር ብሔርተኛ አንሆን፣ አንድ እንሆን። ዛሬ ላይ በየሁሉም ሀገር እየተሰቃዩ ነው ያሉት። ህፃን ልጆች ይዘው የሚያለቅሱ፣ ህፃን ልጅ ተቀምተው ሀገራቸው የገቡ፣ ልጆቻቸውን ተለይተው እስር ቤት የተቀመጡ አሳዝኑንም። ዛሬ ላይ እኛ ወጥተን ሌላ የምናወራበት ጊዜ ነበረ። ዛሬ ላይ እኛ በሃይማኖት በዘር የምንከፋፈልበት ነበር። ስለዚህ ወቅታችን አይደለም። ለሁሉም ጊዜ አለው። በአረብ ቤት የምንሰራ ደግሞ አይዞን፣ ምንም አንሆንም። ራሳችን እንጠብቃለን። ከአቅማችን በላይ ከሆነ ምንም ማድረግ አንችልም። በእርግጥ አሁን ላይ እስር ቤቱ በጣም ሰው እየሞላ ነው። ከ100,000 ሊደርስ ነው። የሄደው ግን 10,000 ምናምን ነው። በጣም እስር ቤት ሁሉ ተጨናንቋል በየሀገሩ። ህፃን ልጆች በዳይፐር እየተቸገሩ፣ በወተት እየተቸገሩ በጣም ብዙ ችግር እየደረሰባቸው ነው። እናም ይሄ ቪዲዮን share አድርጉልኝ እስኪ አንድነት እንፍጠር። Subscribe ማድረጋችሁንም አትርሱ። Share አድርጉ፣ like አድርጉ። አመሰግናለሁ አብራችሁ ስለቆያችሁ። ቻው።